ገንዘብን ይዤ መናቅ እፈልጋለሁ። አጥቼ መናቅ አይደለም፣ ይዤው መናቅ እፈልጋለሁ። ያው
አጥቼ መናቅ አይደለም ነው ያሉ።
ይዤ መናቅ።
የሰመርበት ሰዎች።
አዋ፣ ይዤ value ስላለ ልዩነት አለ። መኪና ኖሮ በእግር መሄድና አጥቶ በእግር መሄድ ይለያል።
ታወላውሉ። ብዙ ሰው ያወላውላል። የዛሬ ዓመት ፍላጎቱ ሌላ ነው። ካቻምና ፍላጎቱ ሌላ ነው። ዘንድሮ የሚፈልገው ሌላ ነው። በሚቀጥለው ዓመት ሌላ ነው። እንደምኑ እኔ እንደ ቲክቶክ ላይ እንዳየው ነገር ሁኔታ፣ እንደ ሚዲያው ሁኔታ፣ እንደ አየሩ ጸባይ አትቀያዩ። ጥያቄያችሁን ምን አሉ firm አድርጉት፣ ጠንካራ አድርጉት።
ሰዎች ሲወድቁ ያቆማሉ። አሸናፊ ሰዎች ግን እስኪያሸንፉ ድረስ ሺህ ጊዜ በተደጋጋሚ ይወድቃሉ። ለማሸነፍ ደጋግመህ ውደቅ፣ ያኔ ታሳካለህ።
አጨበጨበ አላጨበጨበ እንዳትሰሙ። መጀመሪያ ምንም ነገር ስትጀምሩ ሰው አያጨበጭብላችሁም፣ ብራቮ አይላችሁም። ተይ፣ ተጠንቀቅ፣ አርፈህ ተቀመጥ፣ ዘመኑ ከባድ ነው፣ ሰው ማመን ቀብሮ ነው፣ ይቅርብህ። የት ለመድረስ ነው? ከልኩ አያልፍ። እነዚህ ሁሉ ይዘረዘራሉ። እና ምንም ነገር ስትጀምሩ ደግሞ መጀመሪያ ላይ ፈተና አለው የለውም? ፈተና ሲገጥመን እነዚህ ሁሉ ንግግሮች አይጮሁም እንዴ? ሀሳብ ናቸው እኮ፣ ተቀምጠዋል። ስለዚህ እነዚህ ሁሉ ጩኸቶች ሲጮሁ አልሰማም ማለት አለባችሁ። አልሰማም።
የራሱን ስራ ለመጀመር በመጀመሪያ ምንድን ነው ማድረግ ያለበት? ስራ ለሁለት ይከፈላል። Intrinsic እና extrinsic ይባላል። አንደኛው የውስጥ ነው፣ አንደኛው የውጭ ነው። ብዙ ጊዜ ሰዎች ስራን ሲያስቡ የውጭ ስራ ነው የሚያስቡት። ቢዝነስ መክፈት፣ እርሻ ማረስ፣ ትምህርት መማር፣ ፋርማሲ መክፈት፣ ቡና መነገድ ወይም የሆነ ነገር ማድረግ፣ these are extrinsic፣ ውጭ ያሉ ናቸው። ውጭ ያለውን ከመስራት በፊት ውስጥ ያለውን መስራት ያስፈልጋል። የውስጥ ማንነትን ቆፍሮ ማግኘት ያስፈልጋል። ውስጤ ምንድን ነው ያለው? የኔ ስጦታ ምንድን ነው? የኔ passion ምንድን ነው? ዛሬ graduation ነበረን፣ አይታችኋል። በዛ graduation ላይ ልጆቹን ሳስተምራቸው AVIM PLAC የሚባል ነገር አስተምራቸዋለሁ። አምስት ቃል ነው። Awareness፣ vision፣ mission፣ plan and action ነው። እና የመጀመሪያው awareness ማለት ራስን ማወቅ ማለት ነው። እኔ ምንድን ነኝ? እኔ ምንድን ነው የምፈልገው? እኔ ምንድን ነው ስጦታዬ? በውስጤ ያለው ነገር ምንድን ነው? What's my talent? What's my gift? What's my inclination? What's my passion? ስለዚህ ማንኛውም ሰው ስራ ከመጀመሩ በፊት በውስጡ ያለውን ስጦታ፣ በውስጡ ያለውን ፍላጎት ማወቅ አለበት። እርሻን በፍጹም የማይወድ ሰው ትራክተር፣ ኮምባይነር፣ እርሻ ቦታ ብትሰጠው successful አይወደውማ፣ ውስጡ የለም። አውሮፕላን መብረር የሚፈራ ሰው ወይም ደግሞ ከፍታ የሚያስፈራውን ሰው አውሮፕላን ገዝተህ ብትሰጠው ምንም ጥቅም የለውም። አንዳንድ ሰው ደግሞ ከህፃንነቱ ጀምሮ dream ኡ ያ ነው። ስለዚህ በመጀመሪያ በውስጣችን ያለው ነገር ምንድን ነው የሚለውን ማወቅ፣ ፍላጎታችንን ማወቅ፣ ስጦታችንን ማወቅ፣ ጸጋችንን ማወቅ፣ ከባቢያችንን ማወቅ፣ ከውስጣችን መጀመር፣ እዛው ነው ቢዝነስ የሚፈጠረው። አንድ ሰው ምሳሌ ልስጣችሁ። የእኛ ትምህርት ቤት የጥበቃ ሰራተኛ አለ። ቶማስ ይባላል። ቶማስ ከዩኒቨርሲቲ የተመረቀ ጎበዝ security ነው። 4,000 ብር ነበረ ደሞዙ። እኛ ጋር ነው የሚሰራው። ቁመናው ዩኒቨርሲቲ ተመርቋል፣ ችሎታ አለው። ግን ተቀጣሪ እንጂ የራሱን ስራ መስራት እንደሚፈልግ አያውቅም ነበር። አንድ ቀን ለምንድን ነው አንተ ዩኒቨርሲቲ ተመርቀህ በ4,000 ደሞዝ ጥበቃ ዘበኛ የምትሰራው? ለምንድን ነው የራስህን ስራ የማትፈጥረው? ምንድን ነው የምትፈጥረው አለኝ። ና እኔ ቢሮ አልኩት። ቁጭ አልኩት። ቶም Security የሚባል company ትፈጥራለህ አልኩት። ቶም Security የሚባል እችላለሁ እንዲህ አለ። ከዛም በኋላ ስጦታውን ማወቅ ጀመረ። ጥያቄ ጠየቅኩት። Security company ኢትዮጵያ ውስጥ እንዴት እንደሚፈጠር አላቅም። ሂድና ጠይቅ አልኩት። ሄዶ ጠየቀ። ብር ያስፈልግሃል፣ ቤት ያስፈልግሃል፣ መኪና ያስፈልግሃል፣ ፌዴራል ፖሊስ license ያለው ሰው ያስፈልግሃል ተባለ። ብር ልሰጥህ እችላለሁ መነሻ፣ ቢሮ ህንፃ አለኝ ልሰጥህ እችላለሁ፣ መኪና ለአመት ልሰጥህ እችላለሁ፣ ፌዴራል ፖሊስ ብቻ ነው የማልችለው አልኩት። አባቴ ፌዴራል ፖሊስ ነው አለኝ። ይሄ ሙያው አለው፣ አቅሙ አለው፣ ልምድ አለው፣ አባቱ አለው። በል ሂድ አውጣ። ንግድ ፈቃዱን አወጣ። 4,000 ብር ደሞዝተኛ የነበረ ልጅ አሁን በዚህ ዓመት ብቻ minimum 4 ሚሊዮን ብር ይሰራል ከኛ company ብቻ። ከዚህ በኋላ ቶም Security በጣም ታዋቂ security ነው። ይኸው ዛሬ ራሱ ስለሱ እያወራው ነው። እኛ ትምህርት ቤት ያሉ ባለሀብቶች በሙሉ ሊቀጥሩት ይፈልጋሉ። አንድ ዓመት ግን በደንብ ይሄንን ሳታበስል አትቀጠርም ብዬ ከልክየዋለሁ። እኛ ጋር የሶስት company security manager ሆኗል። የራሱ company ነው። So ልጆች ራሳቸው አንድ ሰው ስራውን ከመጀመሩ በፊት ውስጤ ምንድን ነው ያለው፣ በዙሪያዬ ምንድን ነው ያለው፣ እግዚአብሔር የሰጠኝ ጸጋ ምንድን ነው፣ አቅሜ ምንድን ነው፣ talent ኤ ምንድን ነው የሚለውን ማወቅ አለበት። ስራ በዙሪያችን አለ፣ ገንዘብ በዙሪያችን አለ፣ ማዕድን በዙሪያችን አለ። ነቅተን ግን ያንን investigate ማድረግ፣ external ኡን manifest ከማድረጉ በፊት internal ኡ ላይ መስራት ነው የመጀመሪያው። ብዙዎች እሱን ሳይሰሩ የሰው ስለሚመኙ ብቻ ነው የማይሳካላቸው።